ጣዖት እያመለከ ሞቶ ቢሆን ኖሮ፣ ለስልጣን ሞቶ ቢሆን ኖሮ፣ ከሌላ ሀገር ጋር ሲዋጋ ሞቶ ቢሆን ኖሮ ሞቱ እኔን የማይመለከተኝም። አሁን ግን እኔን ይመለከተኛል። ለምን? በክርስቶስ ስለ ክርስቶስ ነው የሞተ፣ ስለ ቤተ ክርስቲያን ነው የሞተ፣ ስለ ዘላለማዊ ሕይወት ነው የሞተ። ስለዚህ የነሱ ደም፣ የነሱ መስዋዕትነት፣ የነሱ ትምህርት፣ የነሱ ተጋድሎ ዛሬ ላለው ክርስትና መሰረት ጥሏል። ዛሬ ላለው የወንጌል አገልግሎት መሰረት ጥሏል እና ይህንን ዋጋ ከፍለው፣ ደማቸውን አፍስሰው፣ ስጋቸውን ቆርሰው፣ አጥንታቸውን ከስክሰው ያመጡትን የክርስትና ሕይወት እኔን አይመለከተኝም ማለት እብድነት ነው። ስለዚህ ምስክሮቻችን ናቸው። ይሰማል አይደለ? ዘማሪ? ለምን እናከብራቸዋለን የሚለው አክብሮታችንን እስኪ ላብራራው፣ እንዴት እያከበርናቸው እንደሆነ። ለምሳሌ ጽላት እንቀርጽላቸዋለን። አሁን ብዙ ሰው የሚከፋው እዚህ ላይ ነው። ቤተ ክርስቲያን እንሰራላቸዋለን፣ ገድልና ድርሳን እንጽፍላቸዋለን፣ መልክ እንጽፍላቸዋለን፣ አርኬ እንጽፍላቸዋለን፣ ጽላትም ይቀረጽላቸዋል እና እሺ ይከበሩ፣ ነገር ግን ጽላት ላይ ለምን ይጻፋሉ? እሺ ይከበሩ። ለምንድን ነው ተአምር ገድል እያላችሁ ከመጽሐፍ ቅዱስ በላይ የእነሱን ስም የምታገኑት የሚል ጥያቄ። እኔ መልሴ በጣም አጭር እና ግልጽ ይመስለኛል። ከዚህ በፊት ቅዱሳን ስናገር የማነሳውን አንድ ነጥብ ጨምርና ሁለት ነገር። መጀመሪያ እሱ ከራሱ ያለያቸው ራሱ መድኃኔዓለም ኢየሱስ ክርስቶስ ነው። ቅዱሳኑ ለምሳሌ በጣም ብዙ ጊዜ ደስ ይለኛል ብዬ የምጠቅሰው የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ብሎ እንደማይለያዩ ነግሮናል። ቅዱሳኑ ከክርስቶስ ጋር ሕዋስ ናቸው፣ አይለዩም፣ ሕዋሳቶቹ ናቸው። እንኳን እነሱ እኔ የክርስቶስ ሕዋስ ነኝ፣ በክርስቶስ ክርስቲያን ሆኛለሁ፣ ተጠምቄያለሁ፣ በሜሮን ታትሜያለሁ፣ ደግሞ ከብሬያለሁ ብዬ ስለማምን የክርስቶስ ሕዋስ ነኝ። እነሱ ደግሞ ይህንን እኛ በእምነት የምንገልጠውን በሕይወት የኖሩ ናቸው። ስለዚህ እናንተ ቅርንጫፎች ናችሁ አላቸው። አለመለያየቱ ከዚህ ይጀምራል እና እኛ ለምን ጽላት ቀርጸን እናከብራቸዋለን? ለምን ቤተ ክርስቲያን እንሰራላቸዋለን? ለምን በየወሩ መታሰቢያቸውን እናከብረዋለን? የመጀመሪያው የትኛውም ታቦት ሲቀረጽ ሁሉም ሰው ማወቅ ያለበት፣ በተለይ ኦርቶዶክሳውያኑ ሃይማኖታቸውን ሲያውቁ ይሄንን አብሮ ማወቅ አለባቸው። የትኛውም ጽላት ላይ የእግዚአብሔር ስም ሳይጻፍ የቅዱሳን ስም አይጻፍ። ቅዱሳን ስም የሚጻፈው ከእግዚአብሔር ስም ቀጥሎ ነው። አልፋ ኦ ወይም ደግሞ ወኦ፣ አልፋና ኦሜጋ፣ መጀመሪያውና መጨረሻው እኔ ነኝ የሚለው እግዚአብሔር ስም ሳይጻፍ የቅዱሳን ስም አይጻፍ። አሁን ችግሩ ምንድን ነው? የእግዚአብሔር ስም ከተጻፈ በኋላ የፍጡር ስም ለምን ትቀላቅላላችሁ ነው። እንግዲህ መጽሐፍ ቅዱስ እዚህ አጠገቤ የለም። እሱን ብናየው ሁሌ በነገረ ቅዱሳን በተለይ ከዚህ ከክብራቸው አንጻር ሳስብ የማስበው ነው ይሄ። እና ባለፈው ሳምንት ሰይጣን ብዙ ጊዜ ነው መጽሐፍ ቅዱስ ተጽፎ ያገኘ ነው። የዲያብሎስን አስታውሳለሁ 33 ጊዜ ነው። ደግሞ 15 ጊዜ። ዘማርያም እስኪ አንተ ፍረድ እንግዲህ፣ እስኪ እንወያይበት ዝም ብለህ አብራውና ምንድነው mute ኡን አንሳውና።
እሺ።
መጽሐፍ ቅዱስ ይሄ ሁሉ 33 ጊዜ ዲያብሎስ ተብሎ ተጽፎበታል።
34 ጊዜ ሰይጣን፣ 15 ጊዜ ጋኔን። ለምን ሰው አይበረግግም? እሺ፣ ሁለት ወረቀት እንጨት ነው አይደለም? ስስ እንጨት ነው ወረቀቱ። መጽሐፍ ቅዱሱ የተጻፈበት ወረቀት እንጨት ነው፣ ከእንጨት ነው የሚሰራው። የዲያብሎስ የጋኔን የሰይጣን ስም ተጽፎበት መጽሐፍ ቅዱስ መጽሐፍ እየተባለ አይደለም የሚጠራው። ቅዱስ የሚል መጠሪያ አለው፣ የከበረ ስም አለው። ይሄ ሁሉ ኃጢአተኛበት እንዴት ነው ይሄን ቅዱስ መጽሐፍ የምለው ብሎ ሰዎቹ አይቃወሙ። መጽሐፍ ቅዱስን መጽሐፍ ቅዱስ ብለው ነው የሚጠሩት። እስኪ አሁን እንግዲህ ፍርዱ ለተመልካች ለአድማጭ የሆነና በቅዱሳን መታሰው የእግዚአብሔር ስምና የቅዱሳኑ ስም ብቻ አይደለም። መጽሐፍ ቅዱስ ምንም እንኳን የጋኔን ስም ቢጻፍበት፣ ምንም እንኳን የዲያብሎስ ስም ቢጻፍበት፣ ጨለማን የሚያሸንፍ ብርሃን የሆነው የእግዚአብሔር ስሙ ስለተጻፈ ቅዱስ እየተባለ ይጠራል። የዲያብሎስ ስም ስለተጻፈበት ቅድስናው ይቅር አንልም። መጽሐፉ የጻድቃንና የቅዱሳን መታሰቢያ ላይ ጽላቱ ማለት ነው። ከአምላካችን ከእግዚአብሔር ስም ቀጥሎ የነዚህ የጻድቃን የሰማዕታት ስም ስለተጻፈ ታቦትን ጣዖት እያሉ መሳለቅ፣ ይሄ መጽሐፍ ቅዱስ ነው መሳለቂያ መሆን እንደነሱ ሐሳብ ከሆነ መሳለቂያ የሚሆን መጽሐፍ ቅዱስ ነው እና እየተሳለቁ ያሉትም ሳያውቁት በታቦቱ አይደለም፣ እናምንበታለን፣ እንሰብክበታለን ብለው በሚያስቡት መጽሐፍ ቅዱስ ነው። እና መጽሐፍ ቅዱስ አሸናፊ ስም ያልተጻፈበትን ታቦት፣ የእግዚአብሔርና የወዳጆቹ ስም ብቻ የተጻፈበትን ታቦት ሰው በምን ሞራል ነው እርኩስ ብሎ ሊጠራ የሚችለው?
የሚገርሙት እንደውም አሁን ምን አገኘው መሰሎት የኔታ፣ አውሬው የሚለው በቃ ይሄ 66 የሚለውን ሐሳዊ መሲህ አውሬ የሚለውን በሐዲስ ኪዳን ብቻ ከ30 ጊዜ በላይ ሲገልጸው ወልድ የሚለውን አካላዊ ቃል ወልድን ግን 21 ጊዜ ገልጸዋል። ሐሳዊ መሲህን እኮ ነው። እንደው በቃ በንጽ ይቀጥለው የኔታ፣ እንደው በዚህ አጋጣሚ ልጨምር ብዬ ነው። እሺ።
በትክክል አውሬው ከወልድ በላይ ስሙ ተጽፏል እና የአውሬ ስም የተጻፈበትን መጽሐፍ ቅዱስ ቅዱስ እያለ የአውሬ ስም አይደለም፣ የክርስቶስና ክርስቶስ ያከበራቸው የቅዱሳኑ ስም የተጻፈበትን መታሰቢያ ጣዖት ብሎ የሚናገር ሰው ካለ እንግዲህ የአእምሮ ነፃነቱ ደግሜ ደጋግሜ ላለው የአጋንንት ስምና የአውሬ ስም የሰይጣን ስም የተጻፈበትን መጽሐፍ ቅዱስ ቅዱስ እያለ፣ መዳኛዬ እያለ፣ የአምላክ ቃል እያለ የሚያከብር ሰው ይሄ ለቆረጣ እንዳይመች ቃሉ አደራ ደግሜ ላብራራው መሰለኝ። ይሄን መጽሐፍ ቅዱስ ቅዱስ ነው። ቅዱስ የሆነው ግን አሸናፊ የእግዚአብሔር ስም ስለተጻፈበት ነው። በአብሮ ግን እንዳልኩት አንተ እንዳልከው ደግሞ የአውሬው ስም አለ በሐዲስ ኪዳን። ታቦታችን ግን የአውሬ ስም የለበትም። ታቦታችን የጋኔን ስም የለበትም። የሰይጣን ስም የለበትም። ስለ እግዚአብሔር ብለው ስምና ያለው። ስለዚህ እንዲህ በምን ሞራል ነው ሰው በዚህ ደረጃ መጽሐፍ ቅዱሳንን መታሰቢያ አታድርጉላቸው የሚለው? ሲጀመርስ በማቴዎስ ወንጌል ምዕራፍ 26 ላይ ያችን ሽቶ አምጥታ ኢየሱስ ክርስቶስን የቀባችው ሴት ክርስቶስ አምላካችን ወንጌላውያኑ እንዲጽፉላት፣ ወንጌላውያኑ እንዲሰብኳት አልነገራቸውም? ያደረገችውን ጻፉላት ብሎ አላዘዛቸውም? ስለዚህ እግዚአብሔር የወደዳቸውና ያከበራቸው መልካም ስራቸው በወንጌል ተጽፏል፣ በጽላት ላይም ስማቸው ይጻፋል። ነገር ግን
ቀጥሎ እስቲ።
ምናልባት ተቆራረጠ ካለው በኋላ ትንሽ ሀሳብ ልጨምር።
ቅዱሳንን እኛ ለምን እናከብራለን በሚለው ሀሳብ ውስጥ ነው ያለነው። ርዕሳችንን እንዳንስት ገድል ጽፈን፣ ታምር ጽፈን፣ ጽላት ቀርጸን፣ ቤተክርስቲያን ሰርተን የምናከብራቸው ከሱ ስለማይለዩ ነው። ጽላት ምናልባት እንግዲህ ይችን ሳይሰሙኝ ሄደው ከሆነ ምናልባት በመቆራረጥ ምክንያት የትኛውም ጽላት ታቦት የምንለው የእግዚአብሔር ስም አልፋ ኦሜጋ ወይም አልፋና ኦሜጋ የሚለው ስም ሳይጻፍ የትኛውም ጽላት አይቀረጽም። የትኛውም ጽላት አይሰራም። የእግዚአብሔርና የወዳጆቹ ስም ብቻ ነው የሚጻፈው። በተሳሳተ መንገድ ቤተክርስቲያኒቱን እያዩት ነውና እስኪ ለሰንበት ጽላት አለን። ታውቃለህ አይደል? ዘማርያም የሰንበት ጽላት አለን። በዚህ በሰንበት ጽላት ላይ ሚዲያ ላይ ሰዎቹ ሲሳለቁ ሰምቼ እሷንም ትንሽ ለማንሳት ስለፈለግኩ ነው። እዩት፣ ለቀኑ ጽላት ቀርጸዋል እያለ አንድ ሰው ሲሳለቅ ሰማሁና ደብረ ዘይት ብለው ቀርጸውለታል። እኔ ሰው በዚህ ደረጃ አላዋቂ መሆን እንደሚችል እኔ እንዴት እንደሆነ አላቅም። እኔ ይቅርታ አድርጉልኝ፣ በጣም እየናኩ አይደለም፣ ትዕቢት አይደለም። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቀን ደብረ ዘይት ለሚባለው ቀን ጽላት ቀርጻለች። እስኪ ሰንበት ምንድን ነው? ክርስቲያኖች ሰንበት ምንድን ነው? ምናልባት የሰማችሁ ሰዎች ሰምታችሁ ሊሆን ይችላል። ስለማን እየተናገርኩ ሊገባችሁ ይችላል፣ ስለማን እየተናገርኩ እንደሆነ። እና ለቅዱሳን እንደምታደርገው ሁሉ ቤተክርስቲያናችን ለሰንበትም ጽላት አላት። በሌላ አነጋገር ታቦት አላት ማለት ነው፣ በተለምዶ ታቦት ስለምንለው። ሰንበት ማን ነው? በዚህ ጉዳይ ላይ አጭር ነገር ብዬ ለማለፍ ብቻ ነው። ሰንበት ማን ነው? ሰንበት ሁለት ጥቅስ ነግራችኋለሁ። አንደኛ ድርሳነ ሰንበት የሚባል መጽሐፍ አለን። እሱ ራሱ የሚገርም ቃል አለው። ሰንበት ሰ ኢኮነት ዕለተ አላ አነ ውእቱ። ሰንበት ማለት ዕለቲቱ አይደለችም እኔ ነኝ ይላል ክርስቶስ። ሰንበት ማለት የሚመሸው የሚነጋው ቀን አይደለም፣ እኔ ነኝ ይላል። ሰንበት ክርስቶስ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀን ይሰማል ተብሎ ለቀን አይዘመርም። ቀን ያያል ተብሎ ለቀን የሚደረግ ነገር የለም። ቀኑን ያከበረ አምላክ አለ። ስለዚህ ሰንበት ማለት እረፍት ማለት አይደል? ትርጓሜው እረፍት ማለት እኮ ነው። እና እኛ የሚያሳርፈን ይሄ የሚመሸውና የሚነጋው ቀን አይደለም። ሰንበት ብለን እያከበርን ያለነው የሰንበትን ጌታ ነው። የሰንበትን አምላክ ነው። በዕለተ ሰንበት ክርስቶስ አምላካችን ዓለምን ፈጠረ፣ በእሁድ ቀን ማለት ነው። ከሞት ተነሳ። የአዲሱን ሕይወታችንን መጀመሪያ አሳየን በዕለተ እሁድ ዓለምን በፈጠረበት ቀን። አዲሱን ፍጥረት ደግሞ አሳየን ከሞት ተነስቶ እንደገና ደግሞ ወደዚህ ዓለም ለፍርድ የሚመጣውን በዕለተ ሰንበት ነው። ስለዚህ ለሰንበት ጽላት ሲቀረጽ እንደ ቅዱሳን እንዳይ ወይም ለዕለቱ ተቀርጾ የሚመስለው ሰው ካለ ስህተቱን ያርም። ሰንበት ማለት የሚመሸውና የሚነጋው ቀን አይደለም፣ ክርስቶስ ነው። ሰንበት ማለት እረፍት ማለት አይደል? የማቴዎስ ወንጌል ምዕራፍ 11 ላይ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ አለ። ስለዚህ እረፍት ብላ የምታስበው ቤተክርስቲያናችን ሰንበተ ሰንበታት ብላ የምታከብረው ሌላ ጊዜ ምናልባት አስፈላጊ ከሆነ እናየዋለን። በዓመት ውስጥ 52 ሰንበቶች አሉ ወይም እሁዶች። ከነዚህ መሃል ደግሞ ከ52ቱ መካከል አራት ሰንበተ ሰንበታት ይባላሉ። ክርስቶስ ነው ሰንበተ ሰንበታት የሚባለው፣ ለቀን አይደለም። ለቀን ጽላት አይቀረጽም፣ ለቀን አይዘመርም። አትናቴዎስ ደግሞ እንዲህ ይላል በቅዳሴ፣ ኦ አብዳት ዕለታት ናእኬ ወድሳሃ ለዕለተ ሰንበት፣ እናንተ ኃላፊ ጠፊ ሆናችሁ ዕለታት ኑ ሰንበትን አመስግኗት ይላል። ኃላፊ ጠፊ የሚላቸው ከሰኞ እስከ ቅዳሜ ያሉትን ቀን ነው። አሁን ሰኞ አፍ አለው ብሎ ነው ቅዱስ አትናቴዎስ? ሰኞ አፍ የለውም። እሁድም የሚመሰገንበት ጆሮ የለውም። ማክሰኞ አፍ አለው? ማክሰኞ ምንድን ነው? ማክሰኞ እኮ የሚናገር የሚሰማም ነገር አይደለም። እናንተ ኃላፊ ቀናት ኑ ሰንበትን አመስግኗት ይላል ግን አትናቴዎስ በቅዳሴው ላይ። ኃላፊ ቀናት ማለት ሞት የሚስማማችሁ ሰዎች፣ ፍጥረቶች ሆይ፣ ፍጡራን ሆይ ከአፈር ተገኝታችሁ ወደ አፈር የምትመለሱ ፍጥረታት ሆይ ኑ ክርስቶስን አመስግኑት ማለት ነው። እና ሰንበት ክርስቶስ ነው። እና ልክ እንደ ቅዱሳን አድርጎ ነው እሱ አንድ ሰው እንደዚያ ሲያስተምር የሰማሁት። የኦርቶዶክስ ቤተክርስቲያን እኮ ልክ እንደ ቅዱሳን ለቀን ጽላት ቀርጻ፣ ለቀን ጽላት ቀርጻ ለቀን ትዘምራለች ሲል ሰምቸው ነው። ወደ ቅዱሳኑ ታቦት ስመልሳችሁ የትኛውም ቅዱስ ጽላት ሲቀረጽለት መጀመሪያ የሚጻፈው የአምላኩ ስም ነው። የአምላክ የእግዚአብሔር ስም ሳይጻፍ የማንኛውም ቅዱስ ስም አይጻፍም ታቦት ላይ። ስለዚህ ከአምላካቸው ጋራ ነው በክብር የሚሆኑት። እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ብሎ አምላካችን ክርስቶስ ያከበራቸው ቅዱሳኑ እነሱ ከአምላካቸው ግንድነት ጋር ቅርንጫፎች ሆነው ይጻፋሉ። አይ የለም የለም ግንዱ እንጂ ቅርንጫፉን አልፈልግም ካልክ ይሄ መጽሐፍ ቅዱሳዊ አይደለም። ስለዚህ ግንዱን ከቅርንጫፉ ጋር አብራ የምታከብር፣ ለግንዱ የአምላክነት ለቅርንጫፎቹ ደግሞ የቅድስና ክብር እየሰጠች ቤተክርስቲያኑ ታመሰግናለች። ሌላው ግን እንዲያው ወደ ኦርቶዶክስ መምጣት እፈልግ ነበረ፣ ግን ገብርኤል፣ ሚካኤል፣ ተክለ ሃይማኖት ምናምን እያላችሁ ፍጡራንን ስታገለግሉ እግዚአብሔርን ረሳችሁ። በቃ የፍጡራን ስም ብቻ ነው ገኖ የሚታየው። እኔ ገኖ እንዲታይልኝ የምፈልገው የክርስቶስ ስም ብቻ ነው የሚል አንድ ጥያቄ መጥቶልኝ ነበር በነገረ ቅዱሳን ላይ። እና ይሄ DM የተደረገ ነውና በዚህ ቲክቶክ ላይ እስኪ ኦርቶዶክስ መሆን ጥሩ ነበር፣ ግን ክርስቶስ ተሸፍኖ ክርስቶስ ተጋርዶ ፍጡራን ብቻ ናቸው በጣም ስማቸው የሚጠራ እና የፍጡራን ስም ብቻ ነው የሚታየው በኦርቶዶክስ ቤተክርስቲያን ውስጥ። ይሄ ይከብደኛል አለ። የፍጡራን ስም መብዛቱ፣ የጻድቃን የሰማዕታቱ የቅዱሳን የመላእክቱ መብዛቱ ይከብደኛል አለ ጠያቂው። ዮሐንስ ይመልስልን እስኪ። እዚህ ምድር ላይ በቤተ ክርስቲያን ደረጃ በገድል በተአምር ቅዱሳኑ መብዛታቸው ነው የገረመው መሰለኝ። ይሄ ሰው በዚህ መከበራቸው ነው የሚገርመው መሰለኝ። እስኪ ዮሐንስ ራእይ ምዕራፍ 21 ቁጥር 12 ጀምሮ ላንብበው። ይሄ የመጨረሻ ቃሌ ነው። በደንብ ስሙኝ ሁላችሁም ሁላችሁም። በተለይ በተለይ ከማንበቤ በፊት ላብራራላችሁ። ኢየሱስን ብለን ብንመጣ ኢየሱስን አናገኘውም። ሚካኤል ሚካኤል፣ ተክለ ሃይማኖት ተክለ ሃይማኖት፣ አርሴማ አርሴማ ሲባል ነው የምናገኘው። ኢየሱስ ኢየሱስ ሲባል የታየን የሚሉ ሰዎች፣ ፍጡራንን እንዲያው አብዝታችሁ ክርስቶስን አሳንሳችኋል የሚሉ ሰዎች፣ ሲጀመር ፍጡራን አሁን መልሴ ክርስቶስ የበለጠ እንደሚጠራ አይደለም። አዎ እሱ ነው የሚጠራው። ምናልባት ትንሽ ትንሽ ልበላችሁ፣ 52 እሁዶች አሉ ብያችኋለሁ አይደለ? በዓመት ውስጥ 52 የምስጋና አይነት አላት በአንድ ሰንበት ላይ አምላኳን የምታመሰግንበት በአንድ እሁድ 52 ምስጋና አላት። ጌታዋን የምታመሰግንበት 52 በአንድ ሰንበት ላይ ማለት ነው። በመደበኛው የእሁድ አገልግሎት ላይ፣ በመደበኛው የእሁድ አገልግሎት ላይ 52 ምስጋና አለ። ከመጀመሪያው የማህሌቱ የጸሎቱ መጀመሪያ ጀምሮ እስከ ዕጣነ ሞገሩ ድረስ ስትቆጥሩ 52 ምስጋና አለ። አምላኳን ትታ ሌላ ፍጡር ታመሰግናለች የሚለን ሰው ድብን በል ጠላት የሚል መዝሙር እየዘመረ በ52 ምስጋና፣ የተለያየ 52 ምስጋና የምታመሰግን ቤተክርስቲያን ለመንቀፍ ሞራሉ ከየት እንደሚመጣ አላውቅም። እና አምላኳን አትረሳም። አሁን ግን ወደ ነገረ ቅዱሳን፣ ይሄ አምላኳን እንደማትረሳ ሊቀ ሊቃውንት ደግሞ ይነግሯቸዋል። ነገረ ቅዱሳን ልመልሳችሁ። ሁልጊዜ ማርያም ማርያም፣ ሁልጊዜ አርሴማ አርሴማ፣ ሁልጊዜ ገብርኤል ሚካኤል ሚካኤል፣ በቃ ፍጡር ብቻ ነው የሚበዛው በእናንተ ቤተክርስቲያን ላይ። አሁን ላንብብላችሁ። ራእይ ምዕራፍ 10 ቁጥር 12፣ ራእይ ምዕራፍ 21 ቁጥር 12። ታላቅና ረጅም ቅጥር ነበራት። ስለማን ነው የሚናገረው? ከላይ ትንሽ ከፍ ልበል። ሰባቱም ኋለኛዎች መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ ወደዚህ ሙሽራይቱን አሳያለሁ ብሎ ተናገረኝ።
በመንፈስም ወደ ታላቅና ወደ ረጅም ተራራ ወሰደኝ። የእግዚአብሔርም ክብር ያለባትን፣ እደግመዋለሁ፣ የእግዚአብሔርም ክብር ያለባትን ቅድስቲቱን ከተማ ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ማንን? ቅድስቲቱን ከተማ ኢየሩሳሌምን አየኋት አለ ቅዱስ ዮሐንስ። ቅድስቲቱን ከተማ አሳየኝ። ብርሃኗም እጅግ እንደከበረ ድንጋይ እንደ ኢያሰጲድ ድንጋይ ሆኖ እንደ ብርሌ የጠራ ነበረ። ታላቅና ረጅም ቅጥር ነበራት። 12ም ደጆች ነበሯት። በደጆቿም 12 መላእክት ቆሙ። የ12ቱም የእስራኤል ልጆች ነገዶች ስሞች ተጽፈውባቸው ነበር። 12 በሮች አሏት። ክርስቲያኖች በደንብ ስሙኝ። የፍጡራን ስም እዚህ ኦርቶዶክስ ላይ በዛ ብለው፣ ክርስቶስ ተሸፈነ ብለው ኦርቶዶክሳዊትን ቤተክርስቲያን የሚተቹ ሰዎች ምን እንደሳቱ እዚህ ጋር ነገረን ዮሐንስ። 12 በሮች አሏት ሰማያዊቷ ኢየሩሳሌም የምንወርሳት ተስፋችን 12 በሮች አሏት። በ12ቱ በሮቿ ላይ ምን ተጻፈ? የእስራኤል ልጆች ነገዶች የ12ቱ ኢየሩሳሌም ሰማያዊት ላይ፣ ሰማያዊት ከተማ ላይ 12 የእስራኤል ነገዶች ስም ተጽፎ ነበር። በዚህ አልለቀቀንም ዮሐንስ። ቀጥሎ ምን አለ? ሶስት ደጆች፣ በምዕራብም ሶስት ደጆች፣ 12 መሰረት፣ ለከተማይቱም ቅጥር 12 መሰረቶች ነበሯት። በእነሱ ውስጥም የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበረ። ከተማይቱ 12 መሰረቶች አሏት። ይገርማል። በ12ቱ መሰረቶቿ ላይ ደግሞ የ12ቱ የበጉ የሐዋርያት ስሞች ተጽፈው ነበረ። ወዳጄ፣ እንዲው በሆነ አጋጣሚ ኢየሩሳሌም ሰማያዊትን ብትጎበኝ ተሳስተህ የኦርቶዶክስ ቤተክርስቲያን መጣሁ እንዴ ነው የምትለው። የኢየሱስ ስም ብዙ አልተጻፈም፣ የበጉ ስም ብዙ አልተጻፈም። የሰው ስም ተጽፎባት ነው የምታገኛት። እና አፍረህ ልትወጣ ትችላለህ፣ ደንግጠህ ልትወጣ ትችላለህ። የበጉ ስም የሐዋርያቱ ስም እዚህ ምድር ላይ ይገርምሃል። ጽላት ላይ መጻፉ፣ ገድል ላይ መጻፉ፣ ብራና ላይ መጻፉ ይሄ ነው ድንቁ። አይሆንም እንጂ ሆኖ ወይ ደግሞ እግዚአብሔር አምላክ እንደ ፈያታዊ ዘየማን እንዲያው ምሮን ምሮን እንዲያው ዝም ብሎ እንዲሁ ወደዚያ ብትሄዱ ወደ መንግስተ ሰማያት ወደ ኢየሩሳሌም ሰማያዊት የምታገኙት የ12ቱን ነገደ እስራኤል ስም በትልቁ ተጽፎ፣ የ12ቱ የሐዋርያት ስም በትልቁ ተጽፎ ነው። የጌታዬ ስም አልተጻፈም ብለህ እንግዲህ አኩርፈህ ከወጣህ ምርጫው ወደ ሲኦል ነው። ስለዚህ የሐዋርያት ስም ያልተጻፈው፣ የቅዱሳን ስም ያልተጻፈው ሲኦል ላይ ነው። እንግዲህ አኩርፈህ ትወጣለህ ማለት ነው። እንግዲህ ለሰዎች ሲባል ደግሞ የሐዋርያቱ የቅዱሳኑ ስም አይደመሰስ። የበጉ ስም የታለ ትላለህ? የበጉ ስም፣ የበጉ የክርስቶስ ስም የሐዋርያቱን ያህል አልተጻፈም። የ12ቱን ነገደ እስራኤል የ12ቱን ሐዋርያት ስም ያህል አልተጻፈም። 12ቱ መላእክት የሚቆሙባት በመላእክትም በቅዱሳን ሰዎችም ስም ያጌጠች ናት። የኢየሱስ ስም በሌለበት ኢየሩሳሌም ከተማ አልኖርም፣ የኢየሱስ ስም በሌለበት መንግስተ ሰማያት አልኖርም ብለህ ካልወጣ በስተቀር እዚህ ምድር ላይ ቤተ ክርስቲያን የጽላቱ ጉዳይ፣ የብራናው ጉዳይ፣ የገድሉ፣ የድርሳኑ፣ የታምሩ ጉዳይ የሚያንገበግበው ሰው በሙሉ ብራናው ይቀጥላል፣ ስማቸው ይቀጥላል። የቅዱሳኑን ስም እግዚአብሔር ወዶታል። ስለዚህ መንግስተ ሰማያት ላይ፣ ሰማያዊት ኢየሩሳሌም ላይ የ12ቱን ሐዋርያት ስም ጻፈው። እንዲህ 12ቱ ሐዋርያት ስም ለምን ተጻፉ ብሎ የሚከፋው ሰው የ12ቱ ሐዋርያት የጻድቃኑ የወዳጆቹ ስም ያልተጻፈበት ሲኦልን መርጦ ወደ ሲኦል ይሄዳል። እዚያ ነው የሐዋርያት ስም ያልተጻፈ። ስለዚህ እኛ ቅዱሳንን በምድር ላይ የምናከብራቸው በሰማይም የከበረ ስም ስላላቸው ነው። እግዚአብሔር ቢምረን እንኳን በዚህ ምድር ላይ ማለት እንደው ዛሬ ያለውን እምነት ጠማማነታችንን ትቶ እንደው ቢምረን እንኳን እኛ የሃይማኖት ችግር የለብንም። የስነ ምግባር ችግር ሊኖርብን ይችል ይሆናል። ስለዚህ እኔ አሁን በሃይማኖት ትትና ይቅርብኝና የሃይማኖት ችግር የለብንም። እንደ አባቶቻችን እናምናለን።
አባቶቻችን ያመኑትን ጌታ እናመልከዋለን፣ እናምነዋለን። ስለዚህ በዚህ ላይ ትሕትና ይቅርና እኛ የሃይማኖት ጉድለት ችግርም የለብንም፣ ነቅ የለበትም እምነታችን፣ ሃይማኖታችን። በዚህ እምነት ውስጥ የሌሉት በሙሉ እግዚአብሔር ምሯቸውና ይቅር ብሏቸው ኢየሩሳሌም ሰማያዊት ቢገቡ የጠሉትን የሐዋርያት ስም ነው የሚያገኙት። ብራና ላይ ለምን ተጻፈ ብሎ የሚቆጭ ሰው፣ ታቦት ላይ ለምን ተጻፈ ብሎ የሚቆጭ ሰው እንጨት ላይ ይገርመሃል፣ ወይም ታቦቱ ላይ የሚቀደድ ብራና ላይ ይገርመሃል። የማትጠፋዋ፣ የማትሰረዘዋ፣ የማትቃጠለዋ በኢየሩሳሌም ከተማ፣ በኢየሩሳሌም ሰማያዊት እንወርሳት ዘንድ ተስፋ በተሰጠን በኢየሩሳሌም ሰማያዊትም የበጉ ስም ነው የተጻፈው። ስለዚህ በጽላት ላይ አይግረማችሁ ለማለት ነው። ለዚህ ነው የምናከብራቸው። ከምድር እስከ ሰማይ የከበረ ስም ስላላቸው ነው የምንወዳቸው፣ የምናከብራቸው። እንግዲህ እግዚአብሔር ቢፈቅድና ቢረዳን ደግሞ በሌላ ሀሳብ ነገረ ቅዱሳን አስመልክቶ ልናውቃቸው የሚገባ ነጥቦችን እያነሳን እንማማራለን። እንግዲህ ጥያቄዎች ካሉ፣ የሚነሱ ሀሳቦች ካሉ ደግሞ ቀጥሎ እንደ ሁኔታው ምንቀጥል ይሆናል። ለእኔ ግን በዚህ ይብቃኝ።
እሺ፣ ቃለ ሕይወት ያሰማልን የኔታ ስሙር። ዛሬ በጣም ግሩም በሆነ ነገረ ቅዱሳንን ሰፋ አድርገው በጣም ነው በመጽሐፍ ቅዱስ እንዴት ማየት እንዳለብን ያስተማሩን። በድጋሚ ለሊቀ ሊቃውንት የኔታ ስሙር በጣም በጣም ከልብ ነው የምናመሰግነው። እንግዲህ ጾሙም ደግሞ ሊገባ ስለሆነ ከፍልሰታ ጾም በኋላ ምንቀጥለው ይሆናል። እግዚአብሔር ከፈቀደ ደግሞ በዋዜማው ሐምሌ 30 ማለት ነው መምህረ መምህራን የኔታ በጻለሙ ይገኛሉ። እንዴት ጾመ ፍልሰታን መጾም እንዳለብን ጭምር ይሰጡናል። በ30 በዋዜማው ማለት ነው። ፍልሰታ ጾም ላይ አባቶቻችን በሱባኤም በቅዳሴም በሰዓታትም ስለሚቆሙ ድካም ስላለ ደግሞም አይምሯችንም ሀሳባችንም ተከቶ ለአገልግሎት መቆም ስላለበት በዛ ለአገልግሎት ምንተጋ ይሆናል እና እግዚአብሔር ለዚህ ስላደረሰን ስሙ የተመሰገነ ይሁን። ሊቅ ማልን በእውነት ከልብ የሆነ ምስጋና የምናቀርበው እግዚአብሔር ይጠብቅልን። ወደ ሊቀ ሊቃውንት ስምዐኮነ ከመሄዴ በፊት የኔታ ቀሲስ መንክር ሐዲስ እንግዲህ ከትምህርቱ ጋር የተስማማውን ወረብ ያው ደግሞ የማይቀሩ ደግሞ መልክአ ሕማማት ደግሞ አንዱን ቢያሰሙን ወደ ቀሲስ የኔታ መንክር ሐዲስ ወስዳችኋለሁ።
እሺ፣ የኔታ ስሙር ቃለ ሕይወት ያሰማልን። በእውነቱ ደስ የሚል ነገር ነው። በእኛና በመናፍቃን ያለው ክርክር የሚገርም ነው። ርቀታችን ራሱ በጣም ሰፊ እንደሆነ አስማምተው ነግረውናልና ቃለ ሕይወት ያሰማልን። ለእነዚህ ቅዱስ ጳውሎስ ከኛ ጋር መንገዳቸው መቼም የጨለማ እንደሆነ ነው ሁልጊዜ የሚነግረውና ቅዱስ ጳውሎስ እንዲህ ብሎታል። ቅዱስ ያሬድ ደግሞ በዜማ ደግሞታል። መኑ ዘደመሮ ለብርሃን ምስለ ጽልመት ወለጽድቅኒ ምስለ ኃጢአት አንትሙሰ አኀውየ ተግህዝክሙ እምኃጢአት አቅነይክሙ ርእሰክሙ ለጽድቅ ወፈረይክሙ ለቅዱሳት ወማህለቅቱ ውስተ ሕይወት ዘለዓለም አለ። ምን ማለት ነው? ብርሃንን ከጨለማ ጋር ማን ቀላቀለው? ጽድቅስ ከኃጢአት ጋር ማን ቀላቀለው? አለና አንትሙሰ አኀውየ ተግህዝክሙ እምኃጢአት፣ እናንተ ወንድሞቼ ግን ከኃጢአት ርቃችኋል፣ ወደ ጽድቅ፣ ወደ ብርሃን፣ ወደ ኢየሱስ ክርስቶስ ቀርባችኋል አለ። አቅነይክሙ ርእሰክሙ ለጽድቅ፣ እናንተ ራሳችሁን ለጽድቅ ለኢየሱስ ክርስቶስ አስገዝታችኋል ይላል። እነዚህ በክርስቶስ በነገረ ቅዱሳን ለሚያምኑ ሰዎች ማለት ነው። አቅነይክሙ ርእሰክሙ ወፈረይክሙ ለቅድሳት፣ እንዲህ ደግሞ ለቅድስት ከተማይቱ ለኢየሩሳሌም ሰማያዊት ደግሞ ፍሬ ሆናችሁ ፈርታችኋል፣ ቀርባችኋል ይላል። ወማኅለቅቱሰ ሕይወት ለዘላለም፣ እንዲህ ለሆነ ሰው ግን መጨረሻው በመንግስተ ሰማያት ውስጥ በሕይወት መኖር ነው ይላል። እና ደግሞ ለነዚህ ቅዱሳንን ለሚሳደቡ ደፋሮች ደግሞ ፈሪሃ እግዚአብሔር እንዲይዙ እንዲህ ብሎ ይመክራል ቅዱስ ያሬድ። ደግሞ እተረጉማለሁ፣ በግዕዝ ነው የምለው። ቀዳሜ ጥበብ ፈሪሃ እግዚአብሔር ምክር ሠናይት ሃይማኖት ርትዕት አልቦ ዘይመስላ ለጥበብ። ጥበብ ትኄይስ እምብዙኅ መዛግብት ኢወርቅ ሤጡ ወኢብሩር ተውላጡ ክቡራት ዕንቍ መሠረታ ሐጹር የዐውዳ። ጥበብ ትኄይስ እምብዙኅ መዛግብት ሐልዩ ለሊክሙ ክቡራነ ምድር በዘትበጽሑ ቅድመ እግዚአብሔር። ጥበብ ትኄይስ እምብዙኅ መዛግብት ምጽዋት ትኄይስ እምዘጊዎቱ ለወርቅ። ዓለም ምን ማለት ነው? ቀዳሜ ጥበብ ፈሪሃ እግዚአብሔር፣ የመጀመሪያው ጥበብ እግዚአብሔርን መፍራት ነው አለ። ሰሎሞንም ተናግሮታል፣ ዳዊትም ደግሞታል። ወይም መጀመሪያ ዳዊት ነው የተናገረው፣ ከዛም በኋላ ሰሎሞን ነው የሚከተለውና ሁለቱም አባትና ልጅ ተናግረውታል። ምክር ሠናይት ሃይማኖት ርትዕት፣ መልካም ምክር ለሚያደርጋት መልካም ናት ይላል። ለሚሰራት ማለት ነው። ምክርን ሰምቶ በተግባር የሚያውል ሰው መልካም ነው፣ ይጠቅመዋል፣ ከክፉ ነገር ሁሉ ያድነዋል። አልቦ ዘይመስላ ለጥበብ፣ ጥበብን የሚመስላት የለም። ጥበብ ስንል እንግዲህ እግዚአብሔርን መሆኑን በጾታው በጥበብ በሴት ይመስላት እንጂ ቅድስት ሥላሴ ብሎ የሴት አንቀጽ እንደሚጠራ ሁሉ ጥበብንም ደግሞ በሴት ይቀጽላታልና እግዚአብሔርን መፍራት እንደሆነ ነው። እቺ ጥበብ የምትባለዋ ራሱ እግዚአብሔርን ነው። አልቦ ዘይመስል ጥበብ ትኄይስ፣ ጥበብ ትኄይስ እምብዙኅ መዛግብት፣ ከመዝገብ ሁሉ ከብር ከወርቅ ሁሉ እግዚአብሔርን መፍራት ይሻላል አለ። በተለይ ለመናፍቃን ማለት ነው። እግዚአብሔርን መፍራት ጥሩ ነው፣ መሳደብ ሳይሆን እግዚአብሔርን መፍራት ገንዘብ ማድረግ እንዳለባቸው ይናገራሉ። ሰሎሞን እኮ አሁን ስለማያነቡት ነው እንጂ፣ መዝሙረ ዳዊቱም ስለማያነቡት ነው እንጂ እኮ ትርጉሙ ፍቺው እዛ እኮ አለ፣ ትምህርቱ እኮ አለ። ግን እነሱ የሚመስላቸው በጽድቅ መንግስተ ሰማያት የሚወረስ መስላቸው። ጌታም ተናግሮታል። ስሕትክሙ በኢያእምሮ መጻሕፍት፣ መጻሕፍትን ባለማወቃችሁ ስታችኋል እያለ እኮ ይነቅፋቸው ነበረ እነዚህ ፈሪሳውያንን። እነዚህም ከዚህ የባሱ እንጂ አግባብ የሌላቸው ሰዎች እንደሆኑ በዚህ ካፋቸው እናውቃቸዋለን ማለት ነው። ወእምፍሬሆሙ ተአምርዎሙ እንደሚለው ከአነጋገራቸው ይታወቃሉ ማለት ነው። ኢወርቅ ሤጡ ወኢብሩር ተውላጡ፣ ጥበብ መግዣው ብርም አይደለም ወርቅም አይደለም ነው።
ደግሞ አጥር ማለት ነቢያትን ሐዋርያትን እንደ አጥር ቆጥሮ ይከቧታል ማለት ነው። ጥበብ ትኄይስ እምብዙኅ መዛግብት እንደ አዝማች ነው የሚቆጥረው። ጥበብ ከሁሉም ነገር ትበልጣለች ይላል። ከዛ ሐልዩ ለሊክሙ ክቡራነ ምድር፣ እናንተ የምድር ከበርቴዎች ወደ እግዚአብሔር የምትቀርቡበትን አስቡ ይላል። እንዲህ ያለ ይቀጥላል። እነ የኔታ ስሙር በተናገሩበት መድረክ እኛ እንኳን እንደዚህ እያኮላተፍን መናገር አግባብ ባይሆንም የአቅማችን እንሞክራለን። ከክረምት ደግሞ አንድ መዝሙር እንበልና እንደምድመው። በጸሎቱ ለኖኅ ተሣሃለነ፣ በጸሎቱ ለኖኅ ተሣሃለነ፣ ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠ። በጸሎቱ ለኖኅ ተሣሃለነ፣ በጸሎቱ ለኖኅ ተሣሃለነ፣ ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠነ። ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠነ። በጸሎቱ ለኖኅ ተሣሃለነ፣ በጸሎቱ ለኖኅ ተሣሃለነ፣ ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠነ። ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠነ። በጸሎቱ ለኖኅ ተሣሃለነ፣ በጸሎቱ ለኖኅ ተሣሃለነ፣ ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠነ። ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠነ። በኖኅ ጸሎት ይቅር በለን ማለት ነው ትርጉም። በኖኅ ጸሎት ይቅር በለን እና ይቅር ባይ ዓይንህ ወደ እኛ ትመለስና ይቅርታ ታድርግልን ማለት ነው። አሁን ኖኅና ክረምት የሚያገናኛቸው ነገር አለ። ለምን? በኖኅ ጊዜ ብዙ ነፍሳት በውሃ ጠፍተዋል። ኖኅ ደግሞ በመርከብ ምክንያት ከዛ ጥፋት ድኗል ማለት ነው። እና በዚህ ክረምት ደግሞ እግዚአብሔር እኔ በድጋሚ በውሃ ጥፋት አላጠፋችሁም ሲል በቀስተ ደመና ምልክት ያሳየናል። እና ከኖኅ ጋር የምንገናኝበት ምክንያት በዚህ ነው። አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት። እምነታችን ተዋህዶ ናት። እምነታችን ተዋህዶ ናት። እምነታችን ተዋህዶ ናት። እምነታችን ተዋህዶ ናት።
አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት። እምነታችን ተዋህዶ ናት። እምነታችን ተዋህዶ ናት። እምነታችን ተዋህዶ ናት። እምነታችን ተዋህዶ ናት። አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት። እምነታችን ተዋህዶ ናት። እምነታችን ተዋህዶ ናት። እምነታችን ተዋህዶ ናት። እምነታችን ተዋህዶ ናት። ትእዛዘ ቃልክሙ ይኩን አምጣነ ብሔር መሲሕ ጸላኢ ይባእ ውስተ ቤትየ። ሥላሴ ዘከሃ ሥላሴ ዘዝየ በሰላም ኅድሩ ቤትየ። የቃላችሁ ትእዛዝ ይፈጸም ዘንድ ሰዓቱ መሽቷልና በቤቴ ጠላት እንዳይገባ በወዲያኛውም በዚህኛውም ዓለም ያላችሁ ሥላሴ ከኔ ጋራ እደሩ ማለት ነው። ዘሥልጣኑ ዲበ መትከፍቱ ሎቱ ስብሐት ወአኮቴት ዕበይ ወባርኮት ውዳሴ ወማህሌት ይእዜኒ ወዘልፈኒ ወለዓለመ ዓለም። እግዚአብሔር ይስጥልኝ። እዚሁ ይበቃኛል።
ዝማሬ መላእክትን ያሰማልን። በእውነት በጣም ግሩም ነው። በእውነት እግዚአብሔር ያክብርልን። የኔታ መንክር አዲስ በጣም ያሬዳዊ ወረባቸው ከትምህርቱ ጋር በሚስማማ መንገድ ከድጓም እየጠቀሱ ከያሬዳዊ ወረብ ከመልክአ ሕማማትም እያስማሙልን እያቀረቡልን ያሉት በእውነት እንደዚህ አይነት አባቶችን እግዚአብሔር አምላክ ይጠብቅልን። እንደዚህ አይነት ዝማሬዎች መስማት የምትፈልጉ ሰዎች ዩቲዩብ ላይ ያለላችሁ ድምፅ ያሬድ የሚል ሁለት እሱም subscribe ብታደርጉ ይመጣላችኋል። ሌሎች ወረቦችን ጭምር በግዕዝ በአማርኛ እያደረጉ መልክአ ሕማማትም ጭምር በዜማ ያሰሙናል እና ከእኚህ አባት ብዙ ነገር ብንቀስም ጥሩ ነው ለማለት ያክል ነው። ሊቀ ሊቃውንት ስምዐኮነ እንደምን አሉ? አቆየነው ዛሬ።
ምን አቆየኸኝ? አሳደርከኝ እንጂ ዛሬማ።
ዛሬማ ሰነበትኩ እኮ ነው። በስመ አብ ወልድ። እንግዲህ እኮ ያው መጣ በሁለት ሊቃውንት ታጅበን ዛሬማ በቃ እንደው በያሬዳዊ አባት ምናምን በቃ ዛሬ በቃ በሽበሽ ተጨፈለኩ እንጂ መሀል በእናንተ መሀል ላይ ተሳቀቅኩኝ።
ኧረ አንተ ብቻ አይደለም እኔም ተሳቅቄያለሁ። እድሜ ላይ እንታዘምር።
ግሩም ትምህርት ነው። ቃለ ሕይወት ያሰማልን በእውነት። እርስዎም እስቲ ያጠቃሉት እስቲ አያይዘው የቅድሙን ትምህርትን በእውነት።
እንግዲህ እውነት ለመናገር በሚገባ ነገረ ቅዱሳን ትምህርት ጉባኤ ላይ ገብቼ ነበር አሁን ኦንላይን እና ትንሽ እዛም ላይ ትንሽ ጊዜ አሳልፌያለሁ። ሙሉውን አይደለም የተከታተልኩት። እሱን አስተምሬ አሁን የኔታ እየዘመሩ ነው ጨርሼ የወጣሁት።
እንደዛም ሆኖ ግን ሰምቻለሁ። ስለ መንፈሳውያን ወታደሮች፣ ስለ መንፈሳውያን አርበኞች የተሰጠውን፣ ስለ ምስክርነታቸውም እንደዛው መጀመሪያው አካባቢ ላይ ስለነበረ እነዚህን በሚገባ ነው የሰማሁትና ድንቅና ደስ የሚል ትምህርት እንደተማራችሁ እርግጠኛ ነኝ እስከ መጨረሻውም። ይህንን ብዬ እነዚህ ሁሉ ሄደው ሄደው ክርስቶስን ራስ አድርገው የሚቀመጡ ነገሮች ናቸው እና እውነት ለመናገር ቤተክርስቲያን ማለት ክርስቶስን ጥግ አድርጋ፣ ክርስቶስን አካል አድርጋ የምትኖር ናት። ከክርስቶስ ተለይታ የምትኖርም አይደለችም። ከክርስቶስ ተለይታ ሕይወትም ሊኖራት አይችልም። መጽሐፍም እንደሚናገረው አንትሙሰ ለእመ ነበርክሙ ብየ አይደል የሚለው፣ በእኔ ብትኖሩ ታፈራላችሁ፣ ባትኖሩ ግን ኢትክሉ ፍሬ ነው፣ ፍሬ ማፍራት ማስገኘት አይቻላችሁም ነው እና የተባለው። ሁላችንም ለፍሬ መብቃት የምንችለው፣ ፍሬ ማስገኘት የምንችለው በክርስቶስ ከኖርን ነው። ይህንን ቤተክርስቲያናችን አጥብቃ ታምናለች። ክርስቶሳዊነት ነው፣ ከጉንዱ ጋር ተገናኝቶ መኖር ነው ቤተክርስቲያን ብለን ስንናገር። የኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምትደክመውም ሰብከውም ማንም ከክርስቶስ ማህበርተኝነት እንዳይለይ፣ ከወንጌል ማህበርተኝነት፣ ከክርስቶስ አንድነት እንዳይለይ ለማድረግ ነው የምትደክመው። በዓለምን የምትዋጀውም በክርስቶስ ነው እና ከዚያ የተለየ ነገር እንደሌለ ሁሉም ሰው ሊያውቅ ይገባል። በልዩ ልዩ የአጋንንት ፉጨቶችና ጥሪዎች የሚደነግጥ ልብ ያለው ክርስቲያን ሊኖር በፍጹም አይገባም። መቼም አንድ ጫካ ውስጥ አንበሳ ብቻ ይኖራል ብሎ ማሰብ አይቻልም። አይጥም ድኩላም በሆርም እንደየአቅማቸው ይኖራሉ። ሁሉም ደግሞ ይጮሃል። ጫካው የጋራቸው ነው እና ሁሉም ይጮሃሉ። አንበሳው ሲመጣ ሁሉም ድራሻቸው ይጠፋል እንጂ ሁሉም በየድርሻቸው በየጊዜያቸው መኖራቸው ግዴታ ነው እና ለምን ኖሩ አይባልም። ሊኖሩ ግድ ስለሆነ ማለት ነው። ራሱ ባለቤቱም ቢሆን እንዳታጠፉት፣ እናጠፋለን ስትሉ ስንዴውን አብራችሁ ታጠፋላችሁ ብሎ ስለተናገረ ስንዴው እንዳይጠፋ ተብሎ የተተወ መሆኑን ልናውቅ ይገባናል። ከዛ መካከል ምናልባትም አሁን እኛ ስንዴ የማይመስሉን ግን እግዚአብሔር ለስንዴነት የሚያበቃቸው ሰዎች ሊኖሩ ይችላሉ። በገድለ ሰማዕታት ስንመለከት አርያኖስ የሚባል አላዊ ንጉሥ ነበረ። ብዙ ሰማዕታትን ነው የፈጀው፣ ግን በኋላ ላይ እሱ ራሱ በሰማዕትነት ነው የሞተው። በአጋጣሚ ይመጣሉ። ለዚህም ነው ኃጥአንን መናፍቃንን እግዚአብሔር ለምንድን ነው የማያጠፋቸው ብለን እኛ እንፈርዳለን፣ እንጠይቅማለን። ለምን ይታገሳቸዋል? አሁን እንደው ቤተክርስቲያንን ሲሳደብ፣ ቅዱሳን ላይ አፉን ሲከፍት ያን ጊዜ የተከፈተ አፉ ሳይዘጋ ያን ጊዜ እዛው ባላስቀረውም ነበር እግዚአብሔር ልንል እንችላለን። ግን እግዚአብሔር ዓላማ አለው፣ ምክንያት አለው ሰውን የሚታገስበት እና እኛም ማናውቀው ነገር ስለሚኖር መታገሱ ጥሩ ነው። ሆኖም ግን ኦርቶዶክሳዊውን አስተምህሮ በሚገባ መረዳት ደግሞ ይገባናል። ኦርቶዶክሳዊ ትውፊት፣ ኦርቶዶክሳዊ ትምህርት፣ ኦርቶዶክሳዊ የቅዱሳት መጻሕፍት አረዳድ የሚባል ነገር አለ እና የራሳችሁ የሆነውን ነገር በሚገባ ልታውቁት ያስፈልጋል ማለት እፈልጋለሁ። የነገረ ክርስቶስን ጉዳይ እንግዲህ ክርስቶስን ስናነሳ በቤተክርስቲያናችን ትምህርት ምግባችንም ኢየሱስ ክርስቶስ ነው። ልብሳችንም ኢየሱስ ክርስቶስ ነው። መጠጣችንም ኢየሱስ ክርስቶስ ነው። በዚህ ቅዱስ ጳውሎስ አንድ ጊዜ መንፈሳዊ አለት ይለዋል፣ ወይም እስራኤል ሁሉ ይከተላቸው ከነበረው አለት ይጠጡ ነበረ ይላል። ያም ማለት ደግሞ ኢየሱስ ክርስቶስ ነበረ ይላል። ሁላችንም ከጥማችን መንፈሳዊ አለት ኢየሱስ ክርስቶስ እንደሆነ ይነግረናል። ቅዱስ ጴጥሮስ ደግሞ የተሰራንበት አለት ነው ይላል። ስለዚህ አሁን ስለ ክርስቶስ ሲናገሩ ቅዱሳት መጻሕፍት በልዩ ልዩ አገላለጽ ነው የሚገልጹት እና የተሰራንበት ማለት ክርስቶስ ነው። ይሄ ደግሞ ተፈጥሯችንን ራሱ ያከብረዋል። ምክንያቱም ቀዳማዊ ተፈጥሯችን ከምድር አፈር ነበር አይደል? የተሰራ ነው፣ የተበጀ ነው፣ ከምድር አፈር ነው የነበረው። አሁን ደግሞ ከመንፈሳዊ አለት ሆነ ማለት ነው እንደ ቅዱስ ጴጥሮስ አገላለጽ። ራሱም ኢየሱስ ክርስቶስ ባስተማረን ትምህርት ቤተ ክርስቲያኔን እሰራታለሁ ያለው ምን ላይ ነው? አለት ላይ ነው ማለት ነው።
እንደውም ብእሲ ጠቢብ ብሎ የጠራው ራሱን ይመስላል። ተገለጠው ቤቱን በዓለት ላይ የሰራ ብልህ ሰው ብሎ የጠራው ራሱን ሳይሆን ይቀራል። እሱ ነዋ ራሱ ቤቱን በዓለት ላይ የሰራው። ያም ማለት ራሱ ነው። በሱ አለትነት ላይ ቤተክርስቲያንን እዛው ላይ ሰራት ማለት ነው። ይህ ማለት መናፍቃን በትምህርታቸው፣ አላውያን በኑፋቂያቸው፣ ከሃዲያን በክህደታቸው ሊያጠፏት ሊያናውጧት የማይቻላቸው አድርጎ ነው የሰራተችን ቤተክርስቲያን ማለት ነው። ከማይናወጡት ከማይጠፉት ወገን ነው መሆን ያለብን። እንደው ምንቅበዘበዝ መሆን የለብንም። እኛ እረኛ አለን፣ እረኛችንም ክርስቶስ ነው። እኛ በረት አለን፣ በረታችንም ቤተክርስቲያን ናት። እኛ የተጠመድንበት መረብ አለን፣ መረባችንም ቅድስት ወንጌል ናት። ከዚያ የተለየ ነገር የለንም እና ይህን በሚገባ ማወቅ መረዳት ያስፈልጋል። ውድ ክርስቲያኖች፣ ቤተክርስቲያናችን ጎረቤት በሚያነሳው ሐሜት የምትቆሽሽ እንዳይመስላችሁ፣ የምትቆሽሽ እንዳይመስላችሁ። ስለ ክርስቶስ ሁሉን ያደረገች፣ ሁሉን የምትቀበል፣ መከራን ሁሉ የምትቀበል ቤተክርስቲያን ነውና ያለችን። ቅዱሳንን ሁሉ ያከበረችና ለአክሊለ ለተጋድሎ ማስረከብ ስለሚገባን መበርታት ይኖርባቸዋል ክርስቲያኖች። ግን ስትበረቱ በእውቀት ጭምር መሆን አለበት እና ኦርቶዶክሳውያን እኔ በሚገባ ማንበብ ላይ፣ መማር ላይ፣ መጠየቅ ላይ፣ ሃይማኖታችሁን ማወቅ ሁሉም በጊዜው ጊዜ አንደበቱ ሊታተም የሚችል ነው። እንደ ዘካርያስ በአንድ ቃል አንደበቱን መዝጋት ይቻላል። ኩን በሃመ ብሎ ዲዳሁን ብሎ ተናግሮ በአንድ ጊዜ መዝጋት የሚቻል ነው። ይሄ ሁሉ ሲጀመርም አሁን በእንትን ላይ ስትመለከቱት በአንድ ባህር ላይ በጣም ትልቁ አሳ ነባሪ ነው አይደል? ግን ለምግብነት የሚያገለግል አይደለም፣ ግዝፈቱ አይደለም። በምድር ላይ በየብስም ላይ በጣም ትልቁ ዝሆን ነው አይደል? ግን የሚዳቋን ያክል ተፈላጊ አይደለም። ለምግብነት የምትውል ይቺ ትንሿ ስለሆነች ማለት ነው። እና ግሳቱ፣ ውፍረቱ፣ ግዝፈቱን አይታችሁ ይሄ ለመስዋዕትነት የማያገለግለውን ፍጥረት ሁሉ እንዳትደነቁበት፣ እንዳትደነግጡለት ለማለት ያክል ነው ይህንን ያነሳሁት። እንግዲህ በይህን መድረክ አዘጋጅታለሁ። ባስተማርን ያው የኛ ልንጸድቅ የምንችልባት አንድ ስራችን ማስተማራችን ናት ብዬ ስለማምን ነው። እንደናንተ ገንዘብ ኑሮን አንመጸውትም። ሌላም ሌላም እንደው የታመመ ጠይቀን የታሰረ አስፈትተንም እንደው እንትን አንልም እና ቢያንስ ቢያንስ ቃሉን ከሰው እጅ ማድረሳችን ምናልባትም ቃላችን አላስደነግጥ ብሎ ንስሐ የሚገባ ላይኖር ከቻለ አላውቅም፣ ግን ሆኖም ቃሉን ማድረስ ነው። እኔ እግዚአብሔር ምንድን ነው የሚለው ብራብ አላበላኸኝም ነው እንጂ አላጠገብከኝም ስለማይል እንዲያው መቼስ ማቅረባችን ነው ዋናው ብዬ ስለማስብ ነው። ላናረካ ብንችል ማጠጣታችን ብቻ ነው የሚመዘገብልን። አልጠየከኝም ነው እንጂ አላስፈታኸኝም ስለማይል ማለት ነው። እንደው ቢያንስ ለመጠየቅ ያክል በቅተናል። አመሰግናለሁ። በደህና አደሩ።